ቅድም አንድ ፕሮቴስታንት፣ Queen ድሬ እግዚአብሔር ያክብርልኝ። Thank you so much። ቅድም አንድ ፕሮቴስታንት ወንድሜ ቤት live ገብቼ ነበር እና 100 ሰው ነው ያለው live ላይ፣ 100 ሰው አለ። ፎቶዬን አድርጎ በጣም too much 2-3 ቀን ምናምን ያወራል እና ገባው guest ገባው። በቃ ፎቶዬን አጥፋ። አብዛኛው ለምንድን ነው ጴንጤዎች እንደዚህ የምታረጉት? አግባብ አይደለም። ወንጌል ከሆነ ወንጌልን እንስበክ አልኩ። እንደዚህ ማድረጉ ለእኔ እልህ ያስይዛል እንጂ ከዛ በጣም ተደጋጋሚ ዘፋኝ ጴንጤ የለንም፣ ዘፋኝ ጴንጤ የለንም፣ ዘፋኝ ጴንጤ ሆኖ ዘፋኝ የለንም ምናምን አለ። እኔስ አሁን ያለው የተፈጠረውን ነው የምነግራችሁ፣ የተፈጠረውን ነው፣ ሀሜት አይደለም። Already TikTok ላይ post ተደርጓል። ሀሜት ሳይሆን የተፈጠረውን ነው የምነግራችሁ። ከዛ በቃ TikTok ላይ እንደዚህ ሀሜት ምናምን ይተው፣ ወንጌልን እንስበክ አልኩኝ። ከዛ ዘፈን ጴንጤ አይፈቅድም፣ ጴንጤ አይፈቅድም ዘፈን፣ የሚፈቅደው ኦርቶዶክስ ነው አለኝ፣ ቃል በቃል ማለት ነው። እኔ ደግሞ ከአንዴም ሶስት አራቴ አምስት ስድስቴ 15 99 ጊዜ ተናግሬያለሁ። አሁንም የምናገረው ነገም ቢሆን የምናገረው ኦርቶዶክስ መዝፈን ልክ ነው ብሎ ያስተማረኝ አንደኛው መምህር የለም። ዘፈን ልክ ነው ያለኝ የትኛውም የኦርቶዶክስ አስተማሪ የለም፣ የሚልም የለም። ገብቷችኋል? ስለዚህ please አሁን ለምሳሌ example እኔ ጆሲ ኦርቶዶክስ ብሆን ከዛ በኋላ maybe example ነው የምሰጣችሁ። እሺ፣ እኔ ኦርቶዶክስ ሆኜ ምሳሌ እኔ ኦርቶዶክስ ሆኜ አሁን ለምሳሌ አንድ ዘፈን እንደው ባወጣ ምን ሊባል ነው? አለ ዘፈን እንዲመቻ ኦርቶዶክስ ስለምትፈቅድለት እንደዚህ ምናምን ለማለት እንዲመቻችሁ ነው። ከአሁኑ ዘፋኝ ዘፋኝ እያላችሁ መጥረግ የፈለጋችሁት እና ከዛ አይነት calculation እንውጣና ወንጌልን ለወጣቱ እንስበክ፣ ወንጌልን ለወጣቱ እንንገር። እኔ gamer ነኝ፣ ዘፋኝ ነኝ፣ እኔ ችግር የለም። እናንተ ግን ትላልቅ ሰዎች ናችሁ። Please ወንጌልን እንስበክ በፍቅር። እኔ ለብዙ ሰው የምመክረው የአኬን live ግባና እይ ነው። ለምን መሰላችሁ? እሱ የአኬን live አንድ ቀን ሰው ሲያማ አይታችሁ ታውቃላችሁ? ሰው ሲቦጭቅ አይታችሁ ታውቃላችሁ? አታውቁም። ትክክል ቃል በቃል መጽሐፍ ቅዱስን አስተምሮ የእያንዳንዱን አስተምሮ ተናግሮ ነው የሚወጣው። ስለዚህ please ትምህርት ከሱ እንውሰድ። እንደው ታናሻችሁም ቢሆን ትምህርት ከሱ ውሰዱ እና ወንጌልን ስበኩ፣ ክርስቶስን ብቻ ስበኩ። ሐሜት ይቅር፣ ቡጨቃ ይቅር፣ ሰው መኮነን ይቅር፣ ወንጌልን ስበኩ። እንደ ወንድም የምላችሁ ይሄ ነው። ከዛ በተረፈ እንግዲህ በጣም ጆሲ ጴንጤዎች እንዲጠሉት በጣም አሪፍ አሪፍ ስራ እየተሰራ ነው። ጴንጤዎች ጆሲን እንዲጠሉት የጥላቻ መንፈስ እየተዘራ ነው እና please የጥላቻ መንፈስ አትዝሩብኝ። ጴንጤዎች እንዲጠሉኝ አታርጉ please እባካችሁ። አዎ እንደዛ መልካም ነው። ገብታችኋል? አዎ እና please ፍቅር ይሻላል። ክርስቶስ ራሱ እኮ ፍቅር ነው እና please ፍቅርን እሺ፣ እሺ፣ ስወዳችሁ በጌታ ፍቅር ነው የምጠይቃችሁ። በእውነት በጌታ ፍቅር ነው የምጠይቃችሁ። ኦርቶዶክስ ልጆች ፍቅር ሰጡኝ እያልክ ነው? አዎ በጣም ፍቅር እየሰጡኝ ነው። በእውነት በእውነት እኔ እንደዚህ አይነት ፍቅር አይቼ አላውቅም። ሀቅ ልንገራችሁ፣ በቃ እውነታ ነው። ይሄ እውነት ነው። ማንም ማንም የማይሽረው እውነታ ነው። በጣም ፍቅር ሰጥተውኛል። በጣም ከልባቸው አዳምጠውኛል። ስህተት እኔ አሁን የአፍ ወለምታ ራሱ ይኖረኛል። ስህተት እያለብኝ አፋፌን አይደለም የሚሉት፣ ያስተምሩኛል። ስለዚህ ፍቅርን አግኝታል። አዎ፣ ከምን? ከኦርቶዶክስ ልጆች በደንብ ነው ፍቅርን ያገኘሁት። እግዚአብሔር ይመስገን። ይሄ እውነት ነው፣ እማልዋሸው እውነት ነው። አስተማሪዎቹም ምዕመኑም ፍቅር ሰጥቶኛል። አዎ፣ ይሄ እማልዋሸው እውነት ነው። ትልቅ ፍቅር። ስለዚህ ፍቅርን እየተማርኩ ነው ከነሱ። ይሄ እየመረረ ዋጠ እውነታ ነው፣ ሀቅ ነው። እንደዚህ ነው የምናገረው። Anyways እግዚአብሔር ለሁላችንም ልቦና ይስጠን፣ ሁላችንም ልባችንን ይመልስልን። እንደምወዳችሁ ታውቃላችሁ፣ ምን ያህል እንደምወዳችሁ ታውቃላችሁ። I love you so much። የነገ ሰው ይበለን። በቃ ቻው ብዬ ልዝጋ። አልዘጋም፣ አልዘጋም። እስቲ ዛሬ ደግሞ ምን እናድርግ መሰላችሁ? እስቲ እንዴ እስካት አለ፣ ቆይ እስካት አለ ቤተሰብ ቆይ።
Brother, brother።
ሰላም ነው እስካት፣ እንዴት ነህ?
ወንድሜ እንዴት ነህ ጆስዬ?
አለው ሁሉ ሰላም፣
ሁሉ ሰላም፣ ሁሉ ሰላም። የኔ አባት አማን ነው።
እግዚአብሔር።
መዝሙር ልጋብዝ ስል ታውቃለህ?
መዝሙር?
ልጋብዝ ብዬ።
አዎ፣ እስቲ ስማ።
ወይ።
አንድ ጥያቄ ልጠይቅህ።
እሺ፣ ይቻላል። ምን አይነት ጥያቄ?
General knowledge ጥያቄ።
Okay፣ ይቻላል።
በፕሮቴስታንት አንዴ እንትን በፕሮቴስታንት የሚከበሩ በዓላትን አንዴ ንገረኝ። ፕሮቴስታንት።
በፕሮቴስታንት ያው የገና በዓል ይከበራል፣ ፋሲካም ይከበራል።
ጥምቀትስ?
ጥምቀት አይከበርም። ኦርቶዶክስ ቤት ነው በፊት እኔ የማከብረው የነበረው።
Okay። ስለዚህ እስቲ እንደዚህ ብለን ጠይቅልኝ፣ እንደ challenge፣ challenge ሳይሆን ጠይቅልኝ፣ ከዛ ራስህ መልስ አምጥተህ ስጠኝ። እሺ፣ እኔ ለክርክር ምናምን ሳይሆን መጽሐፍ ቅዱስ ላይ ቀንን አክብሩልኝ ያለ የለም አይደል? መጽሐፍ ቅዱስ ላይ በ29 ተወለደ ክርስቶስ መወለዱን አክብሩ የሚል የለም አይደል? ትንሣኤውን አክብሩ የሚል የለም። ስለዚህ ለምን መርጠን እናከብራለን? አንደኛ ጥያቄ። ለምን ጥምቀቱንስ አናከብርም? የክርስቶስ ነው አይደል? ክርስቶስ የተጠመቀበት ነው አይደል? ስለዚህ ለምን ጥምቀቱንስ ለምን አናከብርም? ለምን እንመርጠዋለን? አንደኛ ጥያቄ። ሁለተኛ ጥያቄ ካላንደሩን አክብሩ ብሎ የሰጠን የትኛው ቤተ እምነት ነው ብለህ ይህንንም ጠይቅልን። በጣም ጥያቄ ስለሆነብኝ ለእኔም ማለት ነው። ለምን መርጠን በዓላትን እናከብራለን? ገና ሲሆን የጴንጤ፣ ጥምቀት ሲሆን የኦርቶዶክስ፣ አዲስ ዓመት ሲሆን ለምን እናደርገዋለን? Anyways ይህን ጥያቄ ጠይቅልኝ።
Already ሰምተውታል። እኔም በደንብ አላውቅም። By the
I know በጣም ብዙ እኔ በጣም ይኸው መሰረታዊ ጥያቄ ነው እና እቺን ጥያቄ ጠይቅልኝ። ከዛ በመቀጠል ግን እስካት ወንድማችን እስቲ የሆነ ጥያቄ ልጠይቅህ። አሁን ቲክቶክ ላይ ብዙ የኦርቶዶክስ ወንድሞች ሲያስተምሩ አይተሃል ምናምን አይደል? ከዛ ተምሬያለሁ ብለህ ታስባለህ? ማለት ትከታተላለህ ብዬ አስባለሁ። ከዛ ተምሬያለሁ ብለህ ታስባለህ? ከዚህ ልጀምር። Normal ጥያቄ።
በጣም በጣም ጆሲ፣ በጣም አሪፍ ጥያቄ ነው። በጣም ነው የምማረው። በጣም ከዚህ በፊትም ካየህ ከነ ልደት ጋር ከነ አኬ ጋር in person ም በጣም አውርቻለሁ ስለ Christ እና በጣም መልካም ሰዎች ናቸው። እነ አትናቴዎስን ፈለገ አትናቴዎስ ሁሉም በጣም ጌታ ዘመናቸውን ይባርክ እና in person ደግሞ like more ከ social media ይልቅ in person በጣም ደስ የሚሉ ሰዎች ናቸው። ረጋ ብለው ለማስረዳት ለማስተማር የሚፈልጉ ሰዎች ናቸው። Like እና አውርቻለሁ ከእነሱም ብዙ ነገር።
እና በጣም ብዙ ነገር ተምሬያለሁ ከነሱ። በእውቀትም ብዙ ነገር የሚያውቁት ነገር ስላለ ከኔም ከነሱም ተምሬያለሁ ብዙ ነገር እና በጣም ጌታ ይባርካቸው።
አሜን። ኦርቶዶክስ ነበር አይደል በፊት?
Yes.
ከባድ ይሆንባል። ተው በቃ ከባድ ይሆንባል። ችግር የለም ግን እሺ፣ አሁን ለምሳሌ እስካት ለምሳሌ ኦርቶዶክስን ከሚናገር ሰው ጋር ስለተታየ ብቻ አንተም ከሱ ጋር ተመሳሳይ ስም አልጠራም እዚህ ጋር ተመሳሳይ ታርጎ ኦርቶዶክስን እንደምትጠላ ምናምን ሊታሰብ ይችላል። በዚህ ላይስ ምንድን ነው የምታስበው?
Okay፣ ጥያቄ ኦርቶዶክስን ትጠላለህ አትጠላም ነው?
ይኸውልህ፣ ኦርቶዶክስን የሚሳደብ ሰው ጋር አብረህ ህብረት አድርገህ አብረህ ቪዲዮ ለቃል ምናምን ሰው ከዛ ጋር ተያይዞ አንተም ተመሳሳይ የኦርቶዶክስ አስተምሮ ኦርቶዶክስን ጥላቻ እንዳለ የሚያስብ ሰው ሊኖር ይችላል። ለምሳሌ አንተ ጋር ያለው እውነት ምንድን ነው?
Okay፣ ያው ጥያቄው ኦርቶዶክስን መጥላት አለመጥላት ከሆነ በጭራሽ
መጥላት ልጠላ እንደዛ አይደለም። መጥላት አለመጥላት እንዴት ልጠላቸው ይችላል? እንዴትም ልጠላ አችልም አይደለም። ስም ሊያስጠራኝ ነው እንዲህ በእናታችሁ ወንድሜ።
ስማ፣ ችግር የለውም።
እኔ ስም አልጠራም በተአምር ገብቶሃል። በቃ በግልጽ እስቲ ተናገር አመለካከት።
አዎ፣ እሺ፣ አመለካከቴን ልናገር። እሺ፣ አመሰግናለሁ በጣም እድሉ ተሰጥቶኝ ራሱ እዚህ መድረክ ላይ ማውራቴ በጣም እግዚአብሔር አመሰግናለሁ። እና ኦርቶዶክስ ሃይማኖትን በተአምር በተአምር እኔ ልጠላ አልችልም። ጆስዬ እንደምታውቀው እኔም በኦርቶዶክስ እምነት ነው ያደግኩት ከልጅነት ጀምሮ እስከ ቅርብ ጊዜ እና እናትም አባቴም በዘር ማንዘሬም ከኦርቶዶክስ እምነት ውጭ ምንም አይነት እምነት የለም እና ጓደኞቼም ብዙ አቅራቢያ ያሉትም ኦርቶዶክስ ናቸው እና ለዛ ነው ከነ አኬ ጋርም ከነ አትናቴዎስ ጋርም ስገናኝ በፍቅር ነው ያገኘኋቸው። እነሱም አይተውኛል፣ በፍቅር ነው ያወራኋቸው ምንም ነገር እና እኔ ለኦርቶዶክስ ቅንጣት ያክል ጥላቻ የለኝም። ጌታ በሚያውቀው በጣም ነው የምወዳቸው። በጣም አንድ ቀን ቲክቶክ platform ኤ ላይ ኦርቶዶክስን የሚነካ ነገር ተናግሬ አላውቅም። ከዚህ በፊትም እያወራሁ ስለ Christ preach እያረኩ እየመሰከርኩ በመሀል ስለ ሃይማኖት ሲገቡ ማናቸውም ሰዎች አታስገቡኝ ነው የምለው እዚህ ላይ። ምክንያቱም እኔ social media ላይ ስመጣ ከመጀመሪያውም ጀምሮ እንዲህ አወራለሁ ብዬ አስቤ አይደለም መጀመሪያ የወጣሁት። Like Holy Spirit ነው ያስወራኝ እና Holy Spirit እንደሚያስወራኝ ስለ ኢየሱስ ብቻ ነው። Social media ላይ ወጥቼ ነገም ዛሬም ኦርቶዶክስ ሃይማኖትም ፕሮቴስታንትም something ማንንም ሳለይ ልመሰክር የምችለው ስለ ኢየሱስ ብቻ ነው። ለምን ካልክ የተነካውበትን መነካት ብቻ ነው የምናገረው። ኢየሱስን እንዴት መሰለ ምሳሌ ልንገርህ ጆሲ፣ ሃይማኖትም አልገባም።
ቆይ እስካት ይሰለቻል። አታርዝመው፣ አጠር ባለ
እሺ፣ ልጨርስ አሳጥር።
አታርዝም። እንደ ወጣቱ ነው ያለው ጉባኤ እንዳይሰለቻቸው አጠር ባለ።
አንድ ምሳሌ ልንገርና ልዘጋው። እሺ። እና like አንዳንዴ ደግሞ ትንሽ ሊያጋጭን ይችላል ብዬ የማስበው ነገር ስለ ኢየሱስ ምናምን ሳወራ like ከክፋት ምናምን እንዳይመስላቸው። አሁን ለምሳሌ አንድ ህፃን ልጅ ማለት ነው ጆ፣ እሳቱ ያቃጥልሃል አትንካው ከምትለው ሁል ጊዜ አንድ ጊዜ እሳቱ ነክቶት ከዛም በኋላ አያቃጥልም ብትለው፣ ዘላለም ብትነግረው፣ እንደዛ እያልክ ደጋግመህ ብትነግረው ያ ልጅ እሳቱን ሊነካ አይችልም። ለምን ካልክ የቀመሰውን ያውቃል። እኔ ደግሞ ጌታ ኢየሱስ ጋርም አንድ የቀመስኩት ነገር ነው እንደዚህ እያስለፈለፈኝ ያለው፣ ብዙ ነገር እያስወራኝ ያለው እና ስለ ኢየሱስ ብቻ አይቃወሙኝ እንጂ እኔ ኦርቶዶክስንም ጴንጤንም ሁሉንም ሃይማኖት
ስለ ኢየሱስ የሚቃወም ማንም የለም። ለኢየሱስ ኦርቶዶክስም ቢሆን ኢየሱስን ነው የምሰብከው። እንትን እግዚአብሔር ያክብርልን። ለመልስ እኔ አመሰግናለሁ አክብረኝ ስለመለስ። እነሱም እዚህ ጋር ቆንጆ ፍቅር እየሰጡ ነው። ከኋላ ያለው ምስል የኢየሱስ ክርስቶስ ነው አይደል? የሸዋ አክሊል አድርጎ
ምሳሌ ነው እንጂ ኢየሱስ አይደለም።
ኢየሱስ እሱማ አይደለ፣ ያ ምሳሌ ነው። ስለዚህ የእግዚአብሔርን ምስል አሁን እዚህ እ?
አቅርብልን።
አይ ኧረ ይታያል በደንብ። እኔ አሁን የእግዚአብሔር ምስል እዚህ ጋር ባረግ ችግር አለው?
ችግር የለውም።
ግን አሁን ፕሮቴስታንት ቤት አሁን እንደዚህ እግዚአብሔር ምናምን የለም።
ሲጀመር እንትን
ፕሮቴስታንት
ጆሲ፣ አሁን ስዕል ብዙ ጊዜ የሚያወሩበትን ሀሳብ ካየ like ለስዕል ስለመስገድ እና like ስዕልን አንዳንዴ እንደ አምላክ ያሉ በሚል ነገር ነው የሚወያዩት።
የለም፣ ቤተክርስቲያን
እኔ እንደዚህ አይነት ነገር አልወያይም ስለማላቅም deep ማለት ነው። እኔ ስለማላውቀው ነገር social media ላይ
አንተ ለምን አረከው? አንተ ለምን አረክ?
እኔ
የአንተ አጠር ባለች ነው።
እኔ ያረኩበትን፣ አዎ፣ እሺ። እኔ በግል ያረኩበትን reason ልንገርህ፣ ከማንም ጋር ማንንም ወክዬ ሳይሆን ማለት ነው። እኔ
እኮ
ይሄን ስዕል ያረኩበት reason like እኔ like እንዳልኩ ስለ ኢየሱስ ትንሽ ይገልጽልኛል ብዬ ስላሰብኩ ነው። አሁን ለምሳሌ እዚህ ፎቶ ላይ ካየ በዚህ ጋር ደም እየፈሰሰ ከዛ በዚህ ጋር ደግሞ ጨርቁን እዚህ ጋር አድርጎ ነው ያለው ጌታ ኢየሱስ፣ እና ያ ከኋላ ያለው ደግሞ ይሄ መስቀሉ ነው የኢየሱስ። እና የሆነ ጊዜ ነው እንትን ላይ ጉግል ላይ ፎቶን ይሄ ስዕሉን ያየሁት ሰዓት በቃ like ውስጤ ላይ የሆነ ስሜት ተሰማኝ፣ ጌታ ለእኔ ያደረገልኝ ነገር፣ እና በቃ ይህን ፎቶ ወይም ስዕል እዚህ ጋር መለጠፍ አለብኝ፣ like ጌታ ያደረገልኝን ነገር በ mind ኤ አንዳንዴ ባየሁት ቁጥር ምናምን ለማስታወስ ሞክራለሁ፣ እና ያ ነገር ውስጤን ስለነካው ነው ያደረኩት እንጂ ከምንም አንጻር አይደለም።
ስለዚህ አሁን ለምሳሌ እኔ ባለፈው ምን አየሁ መሰለህ ወንድሜ፣ በኦርቶዶክስ ቤተክርስቲያን አካባቢ ክርስቶስ እንደዚህ ተሰቅሎ ምስል አየሁ እና ያንን ምስል ኧረ ይሄማ የኦርቶዶክስ ነው ተባለ። ስለዚህ እኔ አንተ ባልከኝ አምጥቼ ባረገው ችግር የለውም ማለት ነው።
ችግር የለውም። ችግር አለው።
ስለዚህ
እንግዲህ የሰው ይሄ ሌሎችን አመለካከት አላውቅም። እኔ ችግር የለውም። እኔ በጣም ደስ ብሎኛል ስላደረኩኝ። እዛ ጋርም አለ ሌላ ላሳይ።
ሌላም አለ። በጣም
አዎ፣ ሌላ አለ።
በስመ አብ፣ በጣም ያበደ ነው። ስለዚህ በቃ ስለዚህ ፕሮቴስታንት ጋር ችግር አለው። ይህንንም ጠይቅልኝ። አንተ የምታውቀው መልስ ከሆነ ንገረኝ። ለምን ቤተክርስቲያን ውስጥ ታዲያ ለምን የለም? እንደዚህ አይነት ምስሎች ቢኖሩ ጥሩ ነው። ቤተክርስቲያን ውስጥ አሁን እንደዚህ አይነት
አለ ባይ አሁን ብዙ ጊዜ
ምንድን ነው የሚባለው? ምስል አይባልም። ይቅርታ፣ ምንድን ነው የሚባለው? ይቅርታ ስለማላውቅ ነው። ምንድን ነው guys? ምንድን ነው የሚባለው? አንድ ይቅርታ ተሳስቼ ምስል አይባልም እኮ፣ ምንድን ነው የሚባለው?
I think ጆዬ እነሱ ማይስማሙበት
ቅዱሳን ስዕል Okay። ቅዱሳን ስዕል okay፣ ቅዱሳን ስዕላት።
ማይስማሙበት reason ለስዕል አይሰገድም አይነት ነገር መሰለኝ።
No፣ አሁን ከመስገድ አንጻር ሳይሆን፣ ቆይ፣ ከመስገድ አንጻር ሳይሆን የክርስቶስን የኢየሱስ ክርስቶስ መስቀል ላይ ተሰቅሎ፣ እንግዲህ ኢየሱስ ክርስቶስ ነው ያልኩህ፣ መስቀል ላይ ተሰቅሎ እሱን ባስቀምጥ ነው እንጂ አሁን ስለ መስገድ ምናምን አላወራም። ይሄ አሁን ስለ መስገድ ምናምን ሳይሆን ማስቀመጡ፣ አሁን አንተም ማስቀምጣል፣ ፕሮቴስታንት ነህ። አንድ ሌላም ፕሮቴስታንት እንደዚህ ቢያስቀምጥ ችግር አለው የለውም እንጂ መስገድ ጋር አይደለም። ስለዚህ ችግር የለውም ማለት ነው።
ምን ችግር አዎ፣ ስንት ስንት ነገር ይሰቀላ የለ በየቤታችን?
ይኸው እኔ አሁን ለምሳሌ በጣም የደካማነት የራሴን ፎቶ ነው ያደረኩት። ደካማ ሰው እንደሆንኩ በእውነት።
አይደለም፣ ችግር የለውም።
እኔ አሁን እዚህ ጋር
ይሄ እኮ like ሁላችንም በድካም ነው ያለፍነው።
አስቡ፣ እግዚአብሔርን እንደዚህ ብሎ ያለውን ቅዱሳን የእግዚአብሔርን ምስል፣ ይቅርታ ነው አምጥቼ ምን አይነት መባረክ እንደሆነ አስበው። አይደል?
አዎ፣ ድካም ነው። ድካምንም የሚያግዘው የእግዚአብሔር ጸጋ ስለሆነ ችግር አሁን ይሄ መስቀል የአንተን ፎቶ ስለሰቀልክ or ደግሞ እኔ ደግሞ ይሄን የጌታ ምስል ነው ብዬ like ምስሉ አይደለም ግን like እኔ ለማስታወስ ይሄን መስቀሌ ጻድቅ አያስብለኝም። አንተም ደግሞ ይሄንን መስቀል ኃጢአተኛ አያስብልህም። ዋናው የልብ መለወጥ ነው እንጂ የተሰቀለ
አይ ኃጢአት ጻድቅ ሳይሆን ልክ ነው አይደለም የሚለው በስርዓት አንጻር ነው እንጂ ጻድቅ ምናምን አይደለም። Anyways እሺ ችግር የለ። ያልኩህን ግን ጠይቅልኝ፣ የበዓሉን የአከባበሩን ጠይቅልኝ። እንዳልኩ ገናና ፋሲካ ብቻ ለምን ተመርጦ ይከበራል? መከበር ካለበት ክርስቶስ እያንዳንዱ ያደረገውን የተጠመቀው እኮ በጣም ትልቅ ነገር ነው አይደል? ክርስቶስ ተጠምቆ ከላይም ከሰማይ ወርዳ ነጭ እርግብ ትከሻው ላይ ያረፈች በጣም ደስ የሚል ታሪክ እኮ ነው። ቆንጆ እንትን ነው እና ጥምቀቱንም ማክበር አለብን። ውልደቱን ብቻ አይደለም፣ ሞትና ትንሣኤውንም ብቻ አይደለም። ይህንን ጠይቅና ንገረኝ። Calendar ኡንም ማን የሰጠን የሚለውን እሱንም ጠይቅና ንገረኝ። ያው ከኔ ጋር ዘፋኝ ዘፋኝ እያሉኝ ትንሽ ውስጥ እየተሰበረ ስለሆነ ና ዝም ብለህ በቃ አንድ እንደ gamer ነቴ በቃ አንድ game ተጫውተን እንለያያለን።
Actually እንትን
Tap tap አድርጉ ቤተሰብ።